ይህ ደውል የተሰኘው ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራም ለአድማጮች ጥያቄ የመፍትሄ ሀሳብ እንጠቁማለን። አብረውን ቆዩ።
እንግዲህ ዘላቂ የፍቅር ግንኙነት ስንል ብዙ ጊዜ እድሜን መቆጠር አይደለም። እድሜን መሰረት ያደረገ እኔ 2 ዓመት ሆነኝ፣ እኔ 4 ዓመት ሆነኝ፣ እኔ 10 ዓመት ሆነኝ፣ ይሄ ምንድነው የልደ ማክበር አይደለም። Of course ጊዜውም ወሳኝ ነው። ምክንያቱም እዛ ጊዜ ላይ ለመድረስ፣ እዛ ረጅም ጊዜ ላይ በፍቅር እዛ ረጅም ጊዜ ላይ ለመድረስ የተለያዩ ግብአቶችን አድርጋቸዋል ማለት ነው ለመዝለቅ በራሱ እዛ እድሜ ላይ መዝለቁ። ነገር ግን እዛ ውስጥስ በዛ ሂደት ውስጥስ ያለው ምንድነው ከለሩ፣ ቀለሙ ምንድነው? የዚያ ግንኙነት ቀለሙ ምንድነው? በጭቅጭቅ፣ ባለመግባባት፣ maybe ልጆች ተወልደው ከሆነ ልጆችን ለማሳደግ ተብሎ የሚገፋው ነው ወይ ዘላቂ የፍቅር ግንኙነት የሚባል ነው ወይስ ምንድነው? ዘላቂ የፍቅር ግንኙነት ምንድነው የሚለው እንግዲህ ዘላቂ የፍቅር ግንኙነት የመጀመሪያ እርስ በርስ አንዱ ለአንዱ መስዋዕት ሊሆን መግባባት ያለበት፣ በፍቅር የምንጓዝበት፣ የደህንነት ስሜት እንዲሰማን የሚያደርግ፣ መተማመን ያለበት ማለት ነው። እንግዲህ መተማመን፣ መስዋዕትነት፣ የደህንነት ስሜት የሆነ secure የምንሆንበት፣ ደስታን የምናገኝበት፣ እርስ በርስ ተግባቦት ያለበት፣ አንዳችን ለአንዳችን መረዳዳት፣ ስሜትን መጋራት፣ መከባበር፣ መተማመን ያለበት እና ፍቅራችንን ደግሞ በየጊዜው በየቀኑ እየገለጽን ደስታን የምናገኝበት ግንኙነት ማለት ነው እንጂ ይሄ ልጆች ለማሳደግ ዝም ብሎ በእንደዚህ እንግፋው፣ እንደዚህ እናድርገው ወይም ደግሞ በይሉኝታ ሰው ምን ይለኛል እያልን የምንገፋው ግንኙነት አይደለም፣ የምንገፋው ትዳር አይደለም። እንግዲህ የፍቅር ግንኙነት ስንል ይሄኛውን ይሄ ጣፋጭ የሆነውን የያዘውን ማድረግ ብንችል ጥሩ ነው እና ያንን አይነት ዘላቂ የፍቅር ግንኙነት ለማድረግስ ምንድን ነው የምናደርጋቸው ነገሮች እኛ? ምክንያቱም ይሄ የህይወት መሰረታዊ ነገር ነው። አንደኛ ሰው ያለ ሰው ብቻውን ይኖር ዘንድ፣ ይሄ የፈጣሪም ቃል ነው፣ ብቻውን ይኖር ዘንድ አይችልም ነው። ምንድነው እንኳን የፍቅር ጓደኝነት እንዲሁም ጓደኝነትም በጣም አስፈላጊ ነው። በተለያዩ መስተጋብሮች አንዱ ያንዱን እየተሞላላ የምንኖርበት የፍቅር ግንኙነት ነው። ስለዚህ ለሰው ልጅ ሰው አስፈላጊ ነው እና አስፈላጊነቱን ደግሞ ጥሩ ትርጉም ያለው አስደሳች የሆነ ሰላም የምናገኝበት ለማድረግ ምንድነው ማድረግ ያለብን? መስዋዕትነትን መክፈል አለብን። ከራሳችን ጀምሮ፣ ራሳችንን ከመለወጥ ጀምሮ ማድረግ የሚገባንን አስፈላጊ ነገሮች ሁሉ ማድረግ አለብን። ወደዛ ከመሄዴ በፊት እስኪ የፍቅር ግንኙነት ደረጃዎች ስንት ናቸው? በምንስ ይገለጻሉ? መገለጫዎች ውስጥ? ምክንያቱም እኛ እንግዲህ ጓደኝነት ልክ ከመጀመሪያው ስንጀምር ጀምሮ የተለያዩ ስሜቶችን የምንገልጽበት፣ የተለያዩ ባህሪያቶችን የምንገልጽበት አሉ። ሁሉም አንድ አይነት አይደለም። ልክ ፍቅር ስንጀምርና አብረን ደግሞ ጊዜ እየገፋን ስንሄድ የተለያዩ ሁኔታዎች አሉና የመጀመሪያው ስሜታዊ ፍቅር የሚሆንበት ነው። እንደውም ብዙ ጊዜ ባለሙያዎች እነዚህ ልክ drug addiction phase ይሉታል። እንደ drug ሁሉ addicted romance ያለበት፣ ክንፍ በስሜት ክንፍ የምንልበት፣ ብዙ ጊዜ ስሜታችን የሚጎላበት፣ በስሜት የምንመራበት፣ ስሜታችንን የምናዳምጥበት፣ ስናዳምጠውም ትክክለኛ ማዳመጥም ላይሆን ይችላል። ስሜታችን የሚመራበት፣ በስሜት የምንመራበት ሰዓት የመጀመሪያ ደረጃ ነው እና እንዳልኩት drug addiction phase አይነት የሚባል፣ እንግዲህ drug addiction addicted ሆነናል ለማለት አይደለም፣ ግን ከዛ ጋር ያመሳስሉታል ባለሙያዎች። ስሜታችን ነው guide የሚያደርገው። ልክ አንድ ሰው ጋር እንደተዋወቅን በስሜት ነው። ይሄ እንዴት ነው አካላዊ ስሜታችን ነው more እየጎላ የሚሄደው። ሁለተኛው ደረጃ ውጥረት የሚነግስበት ነው። ያንን ስሜታዊ ደረጃ አልፈን ወደ እንዴት ነው ወደ ረጋ ወደ ማለት ስንመጣ struggle ይኖራል። Power struggle አንዱ ለአንዱ፣ ምክንያቱም እኛ ያደግንበት የተለያየ ባህል ነው። ወንድ ሴት በተለያየ ቤት እንኳን በአንድ culture እንኳን ብናድግ፣ አንድ አካባቢ እንኳን ብናድግ፣ ቤት ውስጥ ራሱ የልጆች አስተዳደግ ዘዴዎች የተለያየ ሊሆን ይችላል። ቤት ውስጥ የምንሰጠው አንዳንድ እሴቶች፣ አንዳንድ አስተሳሰቦች አንድ ቤት ውስጥ ያለውና ሌላ ቤት ውስጥ ያለው የተለያየ ነው።
እኔ ለምሰጠው ዋጋ ጓደኛዬ ለዛ ነገር ዋጋ ላይሰጥ ይችላል። ስለዚህ እነዛ ነገሮች ወደ አንድ መምጣት ሲጀምሩ power struggle ይኖራል። አለመግባባት፣ መጋጨት፣ የተለያዩ conflict ኦች፣ በሀሳብ አለመግባባት፣ በጣም የሆነ እንዴት ነው የውጥረት ጊዜ የምንለው ነው። የውጥረት ጊዜ ልክ ከዛ ከስሜት ከ romance ኡ አልፈን ወደ ይሄ በጋብቻም ላይ ሊሆን ይችላል። ወደዛ ወደ አንድ ወደ መሆኑ ስንሄድ የሆነ እነዛ ግጭቶች ይኖራሉ። ይሄን ነገር በማስተዋል በመወያየት እንዴት ነው በሳል በሆነ መንገድ የምናልፈው ከሆነ ብዙ ጊዜ መለያየት የሚበዛ እዚህ ደረጃ ላይ ነው። ይህንን አስተውለን ነገሮችን እርስ በርስ ተወያይተን ግልጽ ሆነን ተማምነን የማናልፋቸው ከሆነ ለትዳርም ይሁን ለፍቅር ግንኙነት እዚህ ደረጃ ላይ ስንደርስ no እሷ በኔ በዚህ በዚህ አትስማማኝም፣ እሱ በዚህ በዚህ አይስማማኝም ብለን ወደ መለያየት የምንደርስበት ጊዜ ይሆናል። ስለዚህ ያንን አስተውለን ካለፍን፣ ስለዚህ እነዚህ tip ኦች የሚያስፈልጉን እዚህ ጋር ነው። ውጥረት አለበት ጋር እዚህ ደረጃ ጋር ስንደርስ ነው አሁን ቀጥዬ የምዘረዝራቸው tip ኦች የሚያስፈልጉን እዚህ ውጥረት ላይ። በእርግጥ ሁልጊዜም ስንኖር በኑረታችን የሚያስፈልጉናል። በተለይ ግን እዚህ ውጥረት ላይ በጣም አስፈላጊዎች ናቸው። ሌላው ይህንን ውጥረት እንዴት ነው ካለፍነው፣ ጎበዞች አስተዋዮች ሆነን ካለፍነው ሶስተኛው ደረጃ የሚሆነው የመረጋጋት ጊዜ ነው። Just በቃ comfortable እንሆናለን። አፍቃሪ ያገኘን አፍቃሪ ያገኘው መግባባት፣ አንዱ በአንዱ ላይ dependable የመሆን በቃ እንዴት ነው የመረዳዳቱ የመተሳሰቡ ጅምሩ ይመጣል። የመረጋጋት ስሜት ይፈጥርብናል ነው። አራተኛው ላይ በቃ commitment እንሆናለን። አንዱ ለአንዱ መስዋዕት ሊሆን፣ አንዱ ከአንዱ ጋር ሊቀጥል፣ ይሄ መተሳሰብ መረዳዳቱ ያለበት የ commitment stage ነው። አምስተኛው እንደገና መፈጠር like co-creation ነው የሚሉት ባለሙያዎች በእንግሊዘኛው። ይሄ ማለት መዋሃድ፣ የስሜት መዋሃድ፣ የአስተሳሰብ መዋሃድ፣ ከሁለት ወደ አንድነት መምጣት። ከዚህ በፊት እንግዲህ ሁለት ሀሳቦች፣ ሁለት እሴቶች፣ ሁለት ባህሪያት ነበሩ ግጭት ውስጥ እየፈጠሩ አለመግባባቶች እየተጋጩብን የነበረ። ወደ መጨረሻ ወደ አምስተኛው ደረጃ ላይ ስንመጣ ወደ አንድ መሆን፣ መናበብ፣ የአንዱን አንዱ መረዳት፣ ሳይነጋገሩ መግባባት፣ ፊትን አይቶ የተለያዩ ሁኔታዎችን አይቶ መናበብ መቻል፣ ይሄ ወደ አንድ መሆን የምንመጣበት ደረጃ ነው። በእርግጥ የዛሬው ትኩረቴ ደረጃዎችን ላይ ስላልሆነ ቶሎ እንደዚህ highlight ሰጥቼ ነው የምሄደው እና እነዚህ የምንፈልገው ይሄንን ውጥረት አልፈን ይሄ ደረጃ በየአጋጣሚው ሊከሰት ይችላል። ውጥረት አሁን አልፈነዋል፣ ይሄን የውጥረት ደረጃ አልፈነዋል ብለን ነገ ውጥረት አይኖርም ማለት አይደለም። አለመግባባት፣ መጋጨት ሊኖር ይችላል በተለያዩ ሀሳቦች እና እስኪ ይሄ መተሳሰብ ያለበት፣ መፈቃቀር ያለበት፣ መረዳዳት ያለበት፣ መከባበር ያለበት፣ ሰላም ያለበት፣ ደስታ ያለበት ህይወት እንዲኖረን የሚቀጥሉትን tip ኦች በቻልነው ሁሉ በዕለት በዕለት ኑረታችን፣ በእርግጥ ለውጥ ከዚህ በፊትም በተለያዩ አጋጣሚዎች እንደምናገረው ለውጥ በአንድ ቀን አይደለም። ለውጥ በደቂቃ በቅጽበት የሚመጣ ነገር አይደለም። ለውጥ ቀስ ብሎ ነው። ለለውጥ ግን ዝግጁ ከሆን፣ ለለውጥ ራሳችንን ካዘጋጀን፣ ለለውጥ ጆሮአችንን፣ ልባችንን፣ አእምሯችንን ከፍተን ራሳችንን ዝግጁ አድርገን ከቀረብን ለውጥ አይቀሬ ነው፣ መለወጥ ይኖራል። ስለዚህ እስኪ ራሳችንን እናዳምጥና እነዚህን ነገሮች በህይወታችን በዕለት በዕለት ኑረታችን ተግባራዊ ለማድረግ እንሞክር ነው። የመጀመሪያው ከራስ ጋራ መታረቅ፣ ራስን መሆን ማለት ነው። እንግዲህ ራሱን ያልሆነ ሰው፣ መጀመሪያ ከራሱ ጋር ያልታረቀ ሰው፣ ራሱን ያልፈተሸ ሰው ሌላ ሰው መውደድ አይችልም። የውሸት ይሆናል። እኔ ከራሴ ጋር እየተጣላሁ፣ ማንነቴን ሳላውቅ፣ identity ምን እንደሆነ ሳላውቅ፣ identity confusion ውስጥ ሆኜ፣ በራሴ ሳልኮራ፣ በራሴ ማንነት ራሴን ሳላከብር፣ ራሴን ሳልወድ ስል selfish መውደድ አይደለም። ራስን መውደድ ማለት ማንነቴን መገለጫዎቼን ማወቅና መውደድ፣ ስህተት የሆኑትን ምንድን ነው ከሰው ጋራ ወይም ከራሴ ጋራ የሚያጋጨኝ ውስጤን ማወቅ መቻል አለብኝ። ማስተካከል ያለብኝን ለምሳሌ አሉታዊ አስተሳሰቦች ካሉኝ አሉታዊ አስተሳሰቦችን መሟገት፣ ይሄኛው አስተሳሰቤ ከራሴም ጋር ያጣላኛል እንኳን ከሰው ጋር ሊያስቀጥለኝ ብዬ እነዛን አሉታዊ አስተሳሰቦችን መሟገት፣ አዎንታዊ አስተሳሰብን ማዳበር፣ የሰዎችን በጎነት ሊያሳየኝ የሚችል አመለካከት ማዳበር። ብዙ ጊዜ እዚህ ጋር አንድ ምሳሌ እንደውም ባመጣ፣ አሁን የፍቅር ግንኙነት እየጀመራችሁ እያለ ጓደኛችሁ ልትቀጥሩ ትችላላችሁ፣ ሴት ወይም ወንድ፣ እና ልትዘገይ ወይ ሊዘገይ ይችላል። እዚህ ሰዓት አዎንታዊ አስተሳሰብ ማሰብ መቻል አለብን። እኔ ይሄ እንተዋወቃለን የሀና የምታቀርበው ፕሮግራም አለ፣ እንተዋወቃለን ወይ ነው መሰል ርዕሱን ረሳሁት። እና ብዙ ጊዜ አያለሁ እነዛን ነገሮች። የጠየቀቻቸው አንድ ጥያቄ ባልሽ ስልክ ደውለሽለት ባያነሳ ምን ትያለሽ የሚል ነበር። እና በዚህ ጊዜ እኔ የእነሱን perspective እያየሁ ነበረ። አንደኛዋ ስልኩ silent ሆኖ ሊሆን ይችላል፣ ሌላዋ ስራ ጋር ሆኖ ሊሆን ይችላል። አንደኛዋም እንደዚሁ positive አዎንታዊ የሆነ መልስ ነበር የሰጠች። እንደዚህ አይነት አመለካከት ሊኖረን ይገባል። ብዙ ጊዜ ግን በአብዛኛው generalize ማድረግ አልፈልግም። በአብዛኛው እንደዚህ አይነት ገጠመኞች ቢገጥ no ከሴት ጋር ስለሆነ ነው፣ ይሄ እኔ እንድሰማው ያልፈለኩት ነገር ስለሆነ ነው፣ እንደዚህ ነገር ነው የሆነ ያኛውን አሉታዊ አስተሳሰባችንን መፈተሽና መሟገት፣ ወደ አዎንታዊ አስተሳሰብ ራሳችንን መቀየር፣ በጎ አመለካከት መጀመሪያ ማዳበር፣ ከራሳችን ጋር መታረቅ፣ ውስጣችን ውስጥ ያሉትን መጥፎ ነገሮች፣ of course መጥፎ ነገሮች በተለያዩ አጋጣሚዎች ሊኖሩ ይችላሉ። ፕሮግራም ልንሆን እንችላለን። ካለፈ ልምዳችን ከኑረታችን እነዛ ችግሮች ሊገጥሙን ይችላሉ። ግን በቻልነው ሁሉ ራሳችንን እንፈትሽ፣ ራሳችንን እንሁን። ብዙ ጊዜ ራስን መሆን ደግሞ በተለይ እንግዲህ ይቅርታ ሴቶች ላይ ነው፣ እኛ ጋር ነው ይሄንን እንትን የምለው፣ በ artificial ነገሮች እንደዚህ በተለያዩ ነገሮች በመቀባባት፣ of course እነዛ መቀባባትን እያወገዝኩ አይደለም፣ አስፈላጊ ናቸው። አስፈላጊ በሚሆኑበት ሰዓት ግን ራሳችንን ከድተን ማንነታችንን አጥፍተን አይደለም። ራሳችንን መሆን መቻል አለብን። ውስጣችንን መሆን መቻል አለብን። አስተሳሰባችንን ነው ማጎልበት መቻል ያለብን እንጂ just only ራሳ እንደዚህ በ makeup በ artificial በምናምን ተውበን ሰዎችን ለመሳብ ያ ከራሳችንም ጋር ያጣላናል፣ ማንነታችንን ያስጠፋብናልና መጀመሪያ ማንነታችንን እንወቀው። ድክመታችን ምንድን ነው? የትኛው ድክመታችን ነው ከጓደኛዬ ወይም ከባሌ ወይም ከሚስቴ ጋራ ሊያጋጨኝ የሚችል? ይሄንንስ እንዴት ነው ላስተካክለው የምችል ብለን መጀመሪያ ጥንካሬያችንን ድክመታችንን ማወቅና ከራሳችን ጋር መታረቅ መቻል አለብን። ሌላው በጣም ሁለት አስፈላጊ የሆነው ነገር ተግባቦት፣ communication፣ ይሄ ትልቅ ነገር ነው። እንኳንስ ለፍቅር ጓደኛ፣ እንኳንስ ለትዳር ጓደኛ፣ በዕለት በዕለት ህይወታችን እንኳን በጣም አስፈላጊው የሆነ መሰረታዊ ነገር ነው። በማህበረሰባዊ መስተጋብር ውስጥ፣ በመስተጋበራችን ውስጥ እንግዲህ ተግባቦት ብዙ የተለያዩ መገለጫዎች አሉ። እንዲሁ communication አስፈላጊ ነው የሚለውን ነገር ብቻ አይደለም ይዘን መሄድ ያለብን፣ መደማመጥ መቻል አለብን። Communicate በምናደርግበት ጊዜ ለአንዱ የአንዱን ሀሳብ መረዳት መቻል አለብን። Just እኛ ስሜታችንን መግለጽ ብቻ፣ እኛ መጮህ ብቻ፣ እኛ የምንፈልገውን ነገር መናገር ብቻ ሳይሆን መደማመጥ፣ የሌላውንም መረዳት፣ የሌላውንም ሀሳብ consider ማድረግ፣ እንደዚሁም የአንዱን ባህል የአንዱን የቤተሰብ ልማድ ማክበር፣ ፍላጎት የማክበር ፍላጎትን ማሳየት፣ ለማወቅም ዝግጁ መሆን፣ ለመማርም ዝግጁ መሆን። ምክንያቱም ብዙ ጊዜ conflict ኦች፣ አለመግባባቶች፣ ግጭቶች በፍቅር ግንኙነት መካከል ብዙ ጊዜ የሚከሰቱት ይሄ በቤተሰብ ብዙ ግጭቶች ሲኖሩ አያለሁ። በቤተሰብ ምክንያት በተለይ እኛ ኢትዮጵያውያን እንግዲህ የተለያየ ብሔር ብሔረሰቦች ያለን ሰዎች ነን እና በፍቅር አጋጣሚ በፍቅር ያገናኘናል በተለያየ የተለያዩ ብሔር ብሔረሰቦች ሆነንም እንኳን። ስለዚህ እኛ ፍቅርን መሰረት አድርገን ከዛ በኋላ የአንዱን ባህል መረዳት፣ ለመረዳት መሞከር፣ ማክበር፣ ፍላጎት ማሳየት፣ ቤታችን ውስጥ የሁለቱም ባህሎች የተንጸባረቁበት መሆን። ብዙ ጊዜ የሚስቶች ባህል ብቻ የሚንጸባረቁበት አጋጣሚ አለ፣ ወይም dominate የሚያደርገው ሰው። እንግዲህ እዛ ግጭት ላይ መጀመሪያ ሁለተኛው ደረጃ ላይ እንዳልኩት power struggle ባለው ላይ እንደዛ ውጥረቱ ከነገሰ በኋላ አንደኛው dominate ሆኖ ሊወጣ ይችላል፣ dominance ሆኖ፣ ወይም ደግሞ ሁለቱም እንደዚህ እኩል የሆነ ስልጣን ያላቸው ሆኖ የሚወጡበት አጋጣሚ ሊኖር ይችላል። አብዛኛው ግን አንደኛው ነው። ብዙ ጊዜ ሴቷ ልትሆን ትችላለች፣ ወንዱ ሊሆን ይችላል። Dominate አድርገው የሚወጡበት ነገር አለ እና እስኪ በዚህ ባህላችንን consider ስናደርግ dominance አይኑር፣ የሁለታችንም shared የሆነ ነገር ይኑር። ምክንያቱም ነገ እግዚአብሔር ፈቅዶ ልጆች ቢኖሩ እነዛ ልጆች የሁለቱም ማንነት ናቸው እና ሁለቱንም ማንነታቸውን አክብረው ወደው በዛ መንገድ ነው መቀረጽ መቻል ያለባቸው። ስለዚህ እኛ የራሳችንን ባህል የራሳችንን ማንነት እንደምንወድ እንደምናከብር ሁሉ የጓደኞቻችንን ማንነት ለመረዳት ይሄ በተግባቦት ውስጥ ነው። መግባባት መቻል መናበብ መቻል አለብን። እንደዚሁም እንዴት ነው ስሜታችንን ፍላጎታችንን እኛ መግለጽ እንደምንፈልግ ሁሉ ሰዎች ሌሎችን እንዲረዱ እንደምንፈልግ ሁሉ የሌሎችንም ስሜት መረዳት መቻል አለብን፣ መገንዘብ መቻል አለብን። እንዲሁ የራሳችንን ብቻ ይሄ ራስ ወዳድ ነው፣ ራስ ወዳድ ያደርገናል፣ selfish አይነት ያደርገናል። ያ ደግሞ ግንኙነት እንዳይቀጥል ዘላቂ እንዳይሆን ወይም ደግሞ እኛ በራሳችን ራሱን የደስታ አይሰጠንም። እኛ selfish ብቻ ሆነን የራሳችንን ጥቅም ብቻ የምናስከብር ከሆን ደስታም ራሱ አይሰጠንም። የፍቅር ጓደኛችንን የትዳር ጓደኛችንን just it is like abuse ማለት ነው። Abuse እያደረግን የራሳችንን ጥቅም ብቻ እያስቀደምን የዛን ሰው ወይም ደግሞ የዛችን ሴት ፍላጎት የማናረካ የማናስደስት ከሆነ it's not a relationship ልንለው አንችልም። Just ለመጠቀም abuse እያደረግን ከሰዎች ላይ የምንጠቀመው ለጥቅም የተጠጋ ነው ህይወት ነው የሚሆነው። ሌላው በዚህ በተግባቦት ውስጥ በግልጽ መነጋገር። እንግዲህ በግልጽ መነጋገር ስንል ብዙ ጊዜ አይነኬ የሆኑ ነገሮች ሊኖሩ ይችላሉ ወይ የሚል ነገር ሊመጣ ይችላል። በተለይ relationship ኡን እነዚህ የፍቅር ተግባቦታችንን affect የሚያደርግብን ነገር ካለ ያ ነገር በግልጽ መነገር መቻል አለበት። በእርግጥ ጊዜውን ሊጠብቅ ይችላል። በተለይ romance stage ላይ እያለ ባይነገር ላልም እንደዚህ ይነገር ብዬ ላልመክር እችላለሁ። Just ወደ አንድ shared ወደሆነ አላማ በሚመጣበት ጊዜ ግን የአንዱ የሌላውን ህይወት ሊጎዳ ስለሚችል ያንን ነገር በግልጽ መነጋገር መቻል አለብን። መደባበቅ መቻል የለብንም። እንደዚሁም ለመግባባት እንቅፋት የሆኑ ነገሮች መለየት፣ ለምሳሌ ጭቅጭቅ፣ ንዴት፣ ስሜታዊ መሆን፣ እነዚህ እንዳንግባባ እንቅፋት የሚሆኑብን ነገሮች ናቸው። ከዛ ይልቅ ከመናደድ እስኪ የሆነ ቦታ ቦታ ሰጠን ራሳችንን በረድ አድርገን በአግባቡ ስሜታችንን ለመግለጽ በአግባቡ መወያየት ያለብንን ጉዳይ ለመግለጽ እንሞክር እና እንቅፋት የሆኑ ነገሮችን ቀድሞ ማወቅና እንደዚሁም ጥሩ የሆነ ውይይት ወደ ውይይት መሄድ። ምክንያቱም ንዴት የመግባባት barrier የ communication barrier ከመሆኑ በተጨማሪ ራሳችንንም ይጎዳናል። የታወቀ ነው ንዴት ምን ያህል ስሜታችንን ሊጎዳ እንደሚችል፣ ሰላማችንን እንደሚነሳ፣ ፍቅራችንን ያሳጣናል። ይሄ ለዘላቂ ይሆናል ብለን የጀመርነውን ፍቅር ራሱ በአጭር ሊያስቀረው ይችላል እና ያ እንዳይሆን ስሜታችንን of course ስሜትን መቆጣጠር የሚል ርዕስ ስላለ እዛ ላይ በትኩረት አነሳዋለሁ። ያንን ነገር በቻልነው መቆጣጠር matured መሆን መቻል አለብን። በሳል መሆን ልክ እንደመጣልን ዝም ብለን እንትን ማለት አይደለም። እንደዚህ መገንፈል ሳይሆን አግባብ ባለው መንገድ ለመግባባት መሞከር። ሌላው መቀበል acceptance ነው። እንግዲህ ወደ ፍቅር ስንገባ አንድ ሰው ጋራ ወደ ፍቅር ግንኙነት ስንገባ ምክንያት ይኖረናል። እንዲሁ መቼም just በአየር ላይ አይደለም አንድ ሰው የምንወድ ወደ አንድ ሰው የምንሄድ። ያንድ ያየነው ነገር አለ። በአስተሳሰብ ሊሆን ይችላል፣ በአካላዊ ሁኔታ ሊሆን ይችላል፣ or because በተለያዩ ነገሮች ብቻ ምክንያቶች አሉን። እንደ ግለሰቦች ይለያያል። ይሄ ምክንያት የሁሉም ሰው አንድ ላይሆን ይችላል እና እንደ ግለሰቦች ሊለያይ ይችላል። ስለዚህ ያንን ነገር አይተን ሁሉም ግን ያ ሰው ሁሉም ነገሩ ጥሩ ላይሆን ይችላል፣ ወይም ያች ሴት የሆነ እንዳልኩት ድክመት ሊኖር ይችላል። ያ ድክመት ግንኙነታችንን የሚጎዳ ከሆነ ተወያይተን ይሄ በዚህ መንገድ ይሄ በዚህ መንገድ ችግር ይፈጥራል፣ እንደዚህ ልናስታርቀው ብንችል ብለን መወያየት። አለዛ ግን በአብዛኛው በጥሩ ነገር ላይ ነው ማተኮር ያለብን። ብዙ ጊዜ የጓደኛችንን ወይም ደግሞ የአፍቃሪያችንን ወይም ደግሞ የሚስቶቻችንን የባሎቻችንን ነገር አሉታዊ ነገሮችን ነው፣ እሷ እንደዚህ ነች፣ እሱ እንደዚህ ነው፣ ይሄ እንደዚህ ነው እያልን መጥፎ ነገሮችን የምንመዝ ከሆነ አንደኛ ለማፍቀር ራሱ እንቸገራለን። ምክንያቱም መጥፎ ነገር እያሰብን ስለ መጥፎ ነገር ከሆነ የምናስበው ሁልጊዜ ትኩረታችን መጥፎ ነገር ላይ ከሆነ ፍቅራችን እየቀነሰ እየተሸረሸረ እየተሸረሸረ ነው የሚሄደው። እነዛ ወደን ተንሰብስፈን እንትን ያልናቸው ሰዎች ላይመስሉን ይችላሉ። ስለዚህ ትኩረታችን ጥሩ ነገር ላይ ይሁን፣ በሰዎች አዎንታዊ ነገር ላይ፣ አዎንታዊ ነገሮቻቸውን በየቀኑ እያሰብን በአእምሯችን እያመላለስን ከሄድን ፍቅራችን እየጨመረ ነው የሚሄደው ላይ አተኩረን ከሆነ እና እነዛን ድክመታቸውን መቀበል መቻል አለብን።
መለወጥ የሚችሉ ከሆነ ተወያይተን እንዲለወጡ፣ አለዛ ግን ምክንያቱም ሁላችንም አንድ አይነት ሰዎች አይደለንም። እንዳልኩት ነው፣ በአስተዳደግ፣ በዘር፣ በተለያዩ ምክንያቶች የተለያየ ልዩነት ስለሚኖረን ያንን ነገር መቀበል መቻል አለብን። እንደዚሁም ማወቅ ያለብን ምንድነው፣ ወንድና ሴት የተለያየ ፍላጎት ይኖራቸዋል። ስሜታቸውን የሚገልጹበት መንገድ በራሱ በተለያየ መንገድ ነው። Of course አሁን እዚህ በዝርዝር እዚያ ላልገባ እችላለሁ። አዲስ አበባ ዩኒቨርሲቲ ሳስተምር gender and sexual education የሚል ኮርስ እያስተማርኩ ነበርና ሴቶች እና ወንዶች ስሜታቸውን እንዴት እንደሚገልጹ የተለያዩ መንገዶች አሉ። ስለዚህ ያንን መረዳዳት መግባባት መቻል አለብን። No፣ በእኔ መንገድ ለምንድን ነው እንደዚህ የማይሆነው፣ ወንዱ ይሄ ለምንድን ነው እንደዚህ የማይሆን ብለን ሴቷ ማኩረፍ መቻል የለብንም። ወንዶችም እንደዚሁ no፣ እኔ ባልኳት ጊዜ ለምንድን ነው ይሄንን ነገር እሺ የማትለው? ይሄንን ነገር መረዳት መቻል አለብን። ሁላችንም የተለያየ ፍላጎት የስሜት የምንገልጽባቸው ደግሞ የተለያየ ሊሆን ስለሚችል ይህንን ቀድሞ ማወቅና መቀበል። ተፈጥሯዊ ልዩነቶች ናቸው እነዚህ። በተፈጥሯዊ ልዩነቶች ምክንያት ስለሚመጡ no፣ እሱ እንደዚህ ስለሆነ ነው፣ እሷ እንደዚህ ስለሆነች ነው እያልን ወደ ግል ወስደን ሰዎችን blame አናድርጋቸው። በእርግጥ ይሄ መወቃቀስ የሚል ስላለ እዛ ላይ ትኩረት አደርጋለሁ። ይሄንን ደግሞ ብችልም እና መቀበል መቻል አለብን፣ ልዩነትን መቀበል። ምክንያቱም አንድ ሰው በቃ ሙሉ 100% ተመሳሳይ አይደለንም፣ የተለያየን ሰዎች ነን። የምንችለውን አንድ የሚያደርጉን ነገሮች ለማስማማት መሞከር፣ አለዛ ግን መቀበል መቻል አለብን። ሌላውና አስፈላጊው ነገር ፍላጎትን በግልጽ መናገር። እኔ አንድ article ሳነብ ነው፣ አንደኛዋ ነው TED Talk እያዳመጥኩ ነው እና አንደኛዋ ልደቷ ነው እና ባሏ ነው ባለቤቷ ስጦታ ምን ልግዛልሽ፣ ምን ላምጣልሽ ለ birthday ሽ ነው የሚላት። No፣ አልፈልግም አለች። ምክንያቱም እሱ የፈለገችው እሷ just የሆነ ነገር አምጥቶ በቃ surprise እንዲያደርጋት አይነት ነው የፈለገች እና በቃ አልፈለገችም ማለት ነው ብሎ መጣ። ምንም ነገር ሳይዝላት ነው የመጣው። አኮረፈች፣ ተጨቃጨቁ፣ ተጣሉ። እንዴት ለ birthday ምንም ነገር ሳትይዝልኝ ትመጣለህ ወይ? ያ ባይሆን ምክንያቱም ሰዎች አእምሮ አንባቢዎች ላንሆን እንችላለን። እንግዲህ እንደመታደል ሆኖ ጓደኛ አውቆልን የምንፈልገውን ነገር ይዞልን ቢመጣ that's okay፣ ጥሩ ነው፣ ደስ ይላል። ነገር ግን ሁሌ በዛ መንገድ ማየት የለብንም። ምክንያቱም just እነዛ ሰዎች ግልጽ ሆነው ምን ላምጣልሽ፣ ምን ላምጣልህ፣ ምን ትፈልጊያለሽ ቢሉ ፍላጎት ካለን just ፍላጎታችንን እንናገር። ያን ሰው economically financially የሚጎዳው የሚጎዳት ከሆነ እኔ አቅም ካለ ይሄን ነገር እፈልጋለሁ። ለምሳሌ አበባ የምፈልግ ከሆነ አበባ እፈልጋለሁ፣ ይሄ color አበባ ደስ ይለኛል፣ በዚህ ቀን ይሄን ብታመጣልኝ ብታመጭልኝ ብንበባል ባህላችን ላይሆን ይችላል፣ ግን ጥሩ እስከሆነ ድረስ ይሄን ነገር ብንወስደው፣ ምክንያቱም በግልጽ ቋንቋ እስካልተነጋገርን ድረስ ማንኛችንም አእምሮ አንባቢዎች ላንሆን እንችላለን። ሰው ውስጥ ጓደኛ ውስጥ ያለውን ፍላጎት ማወቅ ስለማልችል ምን ላምጣልሽ ምን ላምጣልህ ብንበባል ጥሩ ይሆናል። ስለዚህ በኋላ ይሄ አልሆነልኝም ብሎ የማኩረፊያ መንገድ ከማድረግ ይልቅ ይሄን አላደረገችልኝም፣ ይሄን አላደረገልኝም። ብዙ ጊዜ ሴቶች ነው እዚህ ላይ ትኩረታችን የምናበዛው። ይሄ አልሆነልኝም፣ ይሄ አልተደረገልኝም። ለነገሩ ወንዶች ምን እንዳለባቸው እኔ ብዙ ጊዜ ይቅርታ፣ ሁልጊዜ ራሴን እዛ ማህበረሰብ ውስጥ አስገብቼ ስለምናገር ግን ተናግሬ ማለፍ ስላለብኝ ስህተቶቻችንን እያየው ማለፍ ስለማልፈልግ ነው። ወንዶች መጋበዝ አይፈልጉም ወይ? ለምንድነው የወንዶች ኪስ ሁልጊዜ of course economically የተሻለ ከሆነ that's okay፣ ግን ተመሳሳይ ገቢ እያለን ለምንድነው ወንዶች ምን ዕዳ ስላለባቸው ነው ሁልጊዜ የሚጋብዙ? ምን ዕዳ ስላለባቸው ነው ሁልጊዜ ስጦታ የሚሰጡ? ፍቅር የጋራ ነው አይደለ? የጋራ ህይወት ልንመሰርት ወደ ፍቅር መንገድ ልንሄድ ከሆነ ለነዛ ሰዎች ማሰብ መቻል አለብን። እኔ ብዙ ጊዜ ይሰማኛል፣ እንደውም ከአንድም ሁለት ሶስት አራት አምስት ከነ ጓደኞቻችን ተሰብስበን ነው እነዛን ወንዶች አራቁተን የምንመጣው። ለምን? ሊያፈቅር ሊወድ ጓደኛ ሊሆን ነው ወደኛ እየቀረበ ያለ፣ ጠላት ሊሆን አይደለም። እና በቻልነው እስኪ እነዛን ነገሮች ለማስተካከል እንሞክር። አንደኛው ልድ እንትን ልለው include ላደርግ የፈለግኩት ነው ይሄ ነገር እና እስኪ ራሳችንን እናስብ። ይሄ ሰው ወይ የማንወደው ከሆነ የፍቅር ጓደኛ ልንሆን ካልፈለግን it's shame just የሰውን እንትን ሄዶ አራቁቶ መምጣት እኔ አስፈላጊነቱ አይታየኝም እና በቻልነው እስኪ እነዛን ነገሮችም ትንሽ ለመቀነስ እንሞክር። ሌላው እንግዲህ እንዳልሁት በጥሩ ነገሮች ላይ ማተኮር ብዙ ያልኩት ነገር ነው። አሉታዊ ነገሮች ላይ ማለት የለብንም። ሌላው ስሜትን መቆጣጠር ነው።
ስሜትን መቆጣጠርና አስተዋይ መሆን፣ በስሜት መብሰል። ይሄ ጊዜ ሊወስድ ይችላል። መጀመሪያ ራሳችንን እዛ መጀመሪያ ላይ ያልኩት ላይ ይመሳሰላል። ከራሳችን መታረቅ ስንል ስሜቶቻችንን ማወቅ መቻል አለብን። ምን አይነት ስሜት ነው ያለን? ብዙ ጊዜ አንዳንዶቻችን aggressive ልንሆን እንችላለን። ቶሎ የምንቆጣ፣ ቶሎ የምንናደድ or ደግሞ ቶሎ የምናዝን። እኛ ስናዝን partner ኦቻችን፣ ጓደኞቻችን አብረው ሊሸማቀቁ ሁሉ ይችላሉ። እንዴት ነው ደስታ ቶሎ የማይሰማን or ደስታችንን የማንገልጽ፣ ውስጣችን ደስ ብሎን ለሰዎች መግለጽ የማንችል የተለያዩ ሁኔታዎች አሉ። እና ስሜትን ማብሰል ማለት እንዴት ነው regulate ማድረግ መቻል አለብን። መጀመሪያ ምን አይነት ስሜት ነው እየተሰማኝ ያለ፣ ይሄ ነገር ቢሆን ምንድነው የሚሰማኝ ነገር፣ ያንን ማወቅ መቻል አለብን። ወደ ውስጥ ማየት መቻል አለብን። ካወቅነው በኋላ ደግሞ አግባብ በሆነ መንገድ መግለጽ። ለምሳሌ ቅር ብሎኝ ከሆነ ዛሬ በዚህ በዚህ መንገድ ይሄ ይሄ ስለሆነ ቅር ብሎኛል፣ አግባብ በሆነ no እንደዚህ ጮኸን ሰዎች ላይ ጮኸን ከማስደንገጥ እና ነገሮችን ከማበላሸት ይልቅ ዛሬ በዚህ በዚህ መንገድ ሁኔታዎች አልተመቹኝም እና ይሄ ደስ አላለኝም ብለን መግለጽ መቻል አለብን። እንደዛ ለማድረግ ምናልባት ሲናገሩት ቀላል ነው ልትሉ ትችላላችሁ። Of course እኔም እንደ ሰው ስሜት ውስጥ የምገባበት የምናደድበት ሁኔታዎች አሉ። ማድረግ ያለብን ምንድነው? ጊዜን መውሰድ። Just እንደዛ አይነት ችግር እንደዛ ልክ የሆነ መጥፎ ስሜት ሲሰማን ቶሎ መልስ ለመስጠት ቶሎ respond ለማድረግ አንቸኩል። ቢቻል ቦታ በቃ ወጣ እንበል። ወጣ እንበል ስል አንድ room ላይ ከሆን ወደ ሌላ room፣ ቤት ውስጥ ከሆን ወደ ውጪ፣ የሆነ ያንን አካባቢውን ቶሎ ለቀቅ አድርገን ራሳችን ወደ ራሳችን እንመለስ። ከቻልን ደግሞ እንደ እምነታችን ቶሎ መጸለይ፣ ውይ እግዚአብሔር ሆይ ፈጣሪ ሆይ እንደዚህ የሆነ ነገር ቶሎ ወደ አእምሯችን የምንመለስበትን መንገድ መፈለግ፣ የሆነ ረጋ ማለት መረጋጋትን ማስተዋልን መምረጥ እና ራሳችንን መፈተሽ መቻል አለብን በዛ ሰዓት። እንግዲህ ሰዎችን ስሜትን በምንረዳበት በሳል በምንሆንበት ጊዜ ትሁቶች ራሱ እንሆናለን። የስሜታችንን የምንገልጽበት መንገድ ራሱ ትሁት በሆነ መንገድ ብንገልጽ፣ የኛ ስሜት ላይ ብቻ ማናተኩር፣ የሌሎችንም ስሜት መረዳት አለብን። ስሜታቸውን በተለያየ መንገድ በተለይ እንደዚህ ፊታችን ላይ ሊገለጹ የሚችሉ ብዙ ስሜቶች ፊታችን ላይ ይገለጻሉ። ስናዝን፣ ስንደሰት፣ ስንናደድ፣ ተስፋ ስንቆርጥ ስሜቶችን ፊት ላይ ማንበብ እንችላለን። እና እስኪ የጓደኞቻችንን ወይም የትዳር ጓደኞቻችንን ስሜት መረዳት እንችላለን። ልክ የኛ ስሜትን አስፈላጊ እንደመሆኑ ሁሉ፣ የኛ ፍላጎት አስፈላጊ እንደመሆኑ ሁሉ እኛም ሌሎች ቦታ ላይ ሆነን እናንብብ፣ ሌሎች ጫማ ላይ ሆነን እንደ ሌሎችም እናስብ። የኛ ፍላጎት ሲሳካልን ደስ እንደሚለን ሁሉ የሌሎችንም ፍላጎት ተረድተን እንዲሳካላቸው ለማድረግ መሞከር። እንደዛ ከሆነ ነው የአብሮነትን እድሜ ማርዘም የሚቻለው፣ የመፈቃቀርን እድሜ ማርዘም የሚቻለው መረዳዳት ስንችል ነው፣ መግባባት ስንችል ነው። የአንዱን አንዱ መረዳት ሲችልና ያስከፋቸውን ጉዳይ ማወቅ ስንችልና ያንን ደግሞ በይቅርታ አሁን የሚቀጥለው የይቅርታ ልብ እንዲኖር ማድረግ ነውና ምናልባት ጓደኞቻችን የፍቅር ጓደኛ ወይም ደግሞ የትዳር ጓደኛ ተናደው ሊሆን ይችላል። ሁልጊዜ ሲናደዱ እንግዲህ ይሄ አዎንታዊና አሉታዊ አመለካከት ያልኩት እዚህ ጋር ይመጣል። ተናደው ሲመጡ sorry የተናደዱት በእኔ ነው፣ በእኔ ምክንያት ነው ወይም ደግሞ እኔን እንደዚህ ላለ ማለት ነው ብለን ሁሉን ነገር ወደ ራሳችን አናስጠጋ። ምክንያቱም ስራ ቦታ ሊናደዱ ይችላሉ፣ በተለያዩ አጋጣሚዎች ሊናደዱ ይችላሉ እና በቻልነው እንደው ከተናደዱበት ነገር እንዲወጡ ረገብ እንዲሉ ብንንከባከባቸው፣ ስሜታቸውን እንዲገልጹ ብናግዛቸው፣ የተለያዩ ነገሮችን ብናመቻችላቸው፣ ከዛ ካሉበት atmosphere ካሉበት context ውስጥ እንዲወጡ ብናግዛቸው የበለጠ ሰላማቸውን አግኝተው የኛም ሰላም ይስተካከላል። ብዙ ጊዜ ግን በአብዛኛው በተለይ እኛ ሴቶቹ generalize አላረግም፣ ቶሎ ብለን ወደኛ ነው የምናስጠጋው ነገሮች። No ይሄ እንደዚህ ብሎ ለእኔ እንደዚህ ስላላደረገ እንደዚህ ስለሆነ ብለን ወደኛ አናስጠጋው። ምክንያቱም ሌላ ብዙ ብዙ ነገሮች አሉ በህይወት መስተጋብር ውስጥ ብዙ የሚያናድዱ ነገሮች አሉና በቻልነው ሁሉ እነዛን ለመረዳትና ስሜታቸውን እንዲረጋጋ ለማድረግ እንሞክር። ወንዶችም እንደዚሁም just ሴቶችን ብቻ ላይ ትኩረት ሳደርግ ወንዶች support አደረገችን ብላችሁ የእናንተን ነገር እያየሁ አይደለም። እስኪ ሴቷም እንደዚሁ የምትናደድበት የተለያዩ አጋጣሚዎች ይኖራሉና መረዳት መቻል፣ ይቺ ደግሞ ነጭናጫ፣ ይቺ ደግሞ ጯሂ፣ ይቺ ደግሞ እያልን ወደ label ከመሄዳችን ይልቅ እስኪ በምንድን ነው የተናደደችው? እስኪ ላረጋጋት፣ ዛሬ ስሜቷ ተጎድቷል። Maybe እናንተም ከሆናችሁ ስሜቷን ጎድቼዋለሁ፣ በዚህ መንገድ እንደዚህ አድርጌያለሁ ብላችሁ consider ማድረግ፣ መተዛዘን። ካልተዛዘን፣ መተዛዘን ከሌለ፣ መፈቃቀር ምንድነው መተሳሰብ ከሌለ እኔ ያን የፍቅር ህይወት ህይወት ልለው አልችልም። ስለዚህ እነዛን ነገሮች ትኩረት ማድረግ ነው። ይሄ ሁሉ ሲሆን ዋናውና መሰረታዊ ነገሩ ደግሞ የይቅርታ ልብ መኖር፣ ለይቅርታ መዘጋጀት መቻል አለብን። ይሄ ይቅርታ በማንኛውም ማህበራዊ መስተጋብር ውስጥ አስፈላጊ ነው። በዚህ በፍቅር ግንኙነት ብቻ አይደለም። የይቅርታ ልብ ሊኖረን ይገባል። የይቅርታ ልብ ስንል ይቅርታ ማድረግን፣ ይቅርታ መጠየቅን መለማመድ፣ just ይቅርታ መቀበልን ብቻ አይደለም። ይቅርታ እንዲደረግልን መፈለግ ብቻ ሳይሆን ይቅርታ መጠየቅ መቻል አለብን። ብዙ ጊዜ ይቅርታ በእንዴት ነው በዚህ hot በሆነ ነገር ላይ፣ በጣም ሊበላሽ ሊሰባበር ባለ ነገር ላይ ውሃ እንደመቸለስ አይነት ነው። ነገሮችን የሚያበርድ ነው። ቃሉ እኮ አንድ ብቻ ይቅርታ፣ ይቅርታ አድርግልኝ፣ sorry የምንለው ቃል ነው። እኛ ግን ብዙ ጊዜ ከኛ ባህል፣ እኔ አሁን ስም አልጠቅስም፣ የሆነ ማህበራዊ ሚዲያ ላይ እድሉን አግኝቶ አንድ ሰው እንደዚህ እንደዚህ በድልሃል፣ ይሄን ይሄን አድርገሃል እየተባለ እየታወቀ በዛ ሰዓት ያንን እድል መጠቀም ሲገባው እኔ በጣም አዘንኩኝ ለሱ። ይቅርታ የኢትዮጵያ ስሜታችሁን ጎድቻችሁ ከሆነ እኔ በዚህ አይደለም፣ እኔ ይሄንን አስቤ አይደለም፣ በራሴ ሙያዬ ስለሆነ በዚህ መንገድ ሰርቻለሁ እና ይቅርታ የኢትዮጵያ ሕዝብ ስሜታችሁን ጎድቼ ከሆነ ቢል ይቺ ይቅርታ ቃል ጠቅላላ የኢትዮጵያ ሕዝብ ይቅርታ የሚያደርግበት አጋጣሚ ነበረ። እና እንደዚህ አይነት ይችን ይቅርታ የሚለውን ቃል አንደፍረውም። አመሰግናለሁ የሚለውን ቃል እኔ ባለፈው መጋቢ ሐዲስ እሸቱ ሲናገሩ ነው የሰማው። ይቅርታና አመሰግናለሁ ለኢትዮጵያ ሕዝቦች ብዙ ጊዜ ቁጥብ ነው፣ ብዙ ብዙ ብር ልክ ብዙ ነገር የሚያስወጣን ነው የሚመስለን። ነገር ግን የሆኑ ነገሮች ናቸው። ፈጣሪም ራሱ እኮ ስንት ነገር ወደዛ አልወስደውም፣ ስንት ነገር ስንት ስንት ያደረጉትን ነው ይቅርታ ጸሎት ውስጥ ራሱ ያለ ይቅርታ ይደረግልን፣ ይቅርታ እንዳደርግላችሁ ይቅርታ አድርጉልኝ የሚል ነገር ነው። ያንን ነገር መማር እንዴት እንችላለን? እንኳን አንችልም። እንኳን የፍቅር ግንኙነት መሰረታዊ ህይወታችን ውስጥ ቀጣይ ህይወታችንን ሊያበላሽ ወይም ደግሞ ሊያስተካክል የሚችል መሰረታዊ ነገር ልጆች የሚፈሩበት የህይወት ወይም ደግሞ ልጆች የተፈሩበት ህይወት ውስጥ ይቅርታ መጠየቅ፣ ይችን ይቅርታ ቃል መድፈር እንዴት ያቅተናል? ይቅርታ አለመጠየቅ እኮ ራሱ ሌላ ጊዜም በሌላ ውይይት ይሄ ግጭትን መፍታት ዘዴዎች ላይ ብዙ ተናግሬያለሁ። በዚህ ዙሪያ በውስጣችን ቂምን ስናደርግ፣ በውስጣችን ጥላቻን ስናደርግ የሚጎዳን ራሳችንን ነው። መጀመሪያ ውስጣችንን ነው የሚጎዳን፣ ውስጣችንን ነው የሚቦረቡረን። ሁልጊዜ የሚጎዳ ስሜት የሚያንጸባርቀው ከውስጣችን እኛ ላይ ነው፣ እዛኛው ሰው ላይ አይደለም። በተለይ ደግሞ እዚህ relationship የፍቅር relationship ከሆነ ፍቅራችን እየቀጨጨ ነው የሚሄደው፣ ጥላቻ እየጨመረ፣ መጣላታችን እየጨመረ፣ ስለዚህ ያ የፍቅር ህይወት እድሜ ሳይኖረው አጥሮ ይቀራል። እና እስኪ ይቅርታን እንለማመድ፣ ሁለታችንም ሴትም ወንድም በይቅርታ ውስጥ እንረማመድ። እስኪ ይቅርታን ተስፋ እንዴት ነው በህይወታችን ውስጥ ተግባራዊ እናድርገው። ሌላው መተማመን፣ መከባበር፣ እውነተኛ መሆን፣ አለመዋሸት። በተለይ አሁን መተማመን አንደኛው ፍጹም እምነት ፍጹም ላይሆን ይችላል። እምነት መታመንን ካደረገ ወይም ካመነ ሌላው ሰው ምናልባት ስህተት እንኳን ቢሰራ ይሄ ያመነው ሰው በጣም ደስተኛ ነው፣ አይጎዳም። ምክንያቱም just ያኛው የሰራው ስህተት የሰራው ሰው ነው ጉዳቱን የህሊና ጉዳቱን የሚሸከመው። እና እምነት እናሳድር፣ ጠንካራ እምነት ይኑረን ለፍቅር ጓደኞቻችን። የራሳቸው እነሱ ህሊናቸው ወቅሷቸው ከዛ ከመጥፎ ነገር ዝሙት ሊሆን ይችላል፣ or something ውሸት ሊሆን ይችላል፣ or እንዴት ነው ገንዘብ ማባከን ሊሆን ይችላል፣ የፈለጉት ነገር ሊሆን ይችላል። እኛ ግን እንመናቸው፣ በመታመን ውስጥ እንሁን። ሰላሙ ለኛ ነው። እኛ እንጀምረው። እንዴ ያ ሰው ሳይታመንልኝ እኔ ለምን እታመናለሁ አንበል። Just እንደ revenge አንጠቀምበት። ያንን እኛ መጀመሪያ እንመናቸው፣ አምነን እንገኝ። ስናምን እኛም እንታመናለን ማለት ነው። ካልታመን ያንን ሰው ማመን አንችልም። ስለዚህ መጀመሪያ እኛ ታማኝ እንሁን። እንደገና ደግሞ እምነትን እናሳድር በነዛ ሰዎች ላይ። ሰላም ነው የሚሰጠው። የተጠራጠረ አእምሮ፣ የሚጨነቅ አእምሮ፣ ዛሬ የት ነው፣ ዛሬ የት ወጣ፣ ዛሬ የት ገባ፣ ዛሬ የት ነች፣ ዛሬ የት ሄደች እያልን የምንጨነቅ ከሆነ ሰላም የሆነ ፍቅር የለንም። የሚያስደስት ፍቅር አይደለም የሚኖረን፣ የሚያስጨንቅ ነው። እኔ ብዙ ጊዜ የሚገርመኝ ነገር አሁን ጓደኞች ትናንትና ነው እንዲሁም ትናንትና ሁሌም observe አደርጋለሁ እንደዚህ መንገዴ ላይ እና ነፍሰ ጡር እኮ ነች። አሁን እንግዲህ ነፍሰ ጡር ሚስቱ ላይ ከጎኗ ነው ያለ ነፍሰ ጡር ሚስቱ ላይ ምን ይመጣል ብሎ እንደሚያስብ አላውቅም። የሆነ ሰው እንትን ነው text አደረግላት፣ store ውስጥ ነው text አደረግላት እና የሆነ ትስቃለች እንደዚህ አምጪ አላት። እኔ ዝም ብዬ አያቸዋለሁ እንዲያዩኝ ሆዬ ነው፣ ምክንያቱም ነጮች ናቸው። Just አምጫ ያለው no no ትለዋለች። እና ይሄ ምንድነው የመጠራጠር ነው። ነፍስና ስጋውን እያስጨነቀው ነው። በዚህ ምንድነው ይሄ መጠራጠር ብዙ ጊዜ ሰላማችንን ይነሳናል። መተማመናችን፣ የፍቅር ግንኙነታችን እየተሸረሸረ ነው የሚሄደው እና እስኪ በቻልነው ሁሉ መጀመሪያ ለራሳችን ታማኝ እንሁን፣ ጓደኞቻችንን ወይም የትዳር ጓደኞቻችንን እንመን። እነሱ ስህተት ከሰሩ፣ እነሱ ያልሆነ መንገድ ከሄዱ እነሱ ይጎዱበት፣ የእነሱ ሕሊና ይቁሰልበት። እኛ ግን አምነን እንገኝ። ሌላው እውነተኛ መሆን አለብን። አለመዋሸት። መዋሸት ትልቅ የፍቅር ግንኙነት ትልቁ በሽታ፣ just በጣም ትልቁ በሽታ መዋሸት ነው። በቻልነው ሁሉ እውነተኛ መሆን አለብን። የምንናገራቸው ነገሮች በእርግጥ ግልጽነትን በጣም መሰረታዊ አስፈላጊ ነገር ነው። ከመዋሸት ይልቅ እኔ የተወሰነ reserved ብንሆን ይሻላል። ጊዜውን ጠብቆ እንነግራለን። Reserved መሆንና መዋሸት የተለያዩ ናቸው። ዋሽተን ከምንናገር ይልቅ ከዛ ነገር ቆጠብ ብለን ብንቆይና ልክ አጋጣሚውን አይተን ሁኔታዎች በሚመቹ ሰዓት ያን ነገር መንገር በምንችልበት ሰዓት መናገር፣ በተለይ በህይወታችን ውስጥ ተጽዕኖ የሚያመጣ፣ በጋራ ህይወታችን ውስጥ ትልቅ ተጽዕኖ የሚያመጣ ጉዳይ ከሆነ መደበቅም አያስፈልግም። በግልጽ መነጋገር አለብን። ስለዚህ ውሸት አንዱ ትልቅ፣ እንደውም ማስታወቂያውም ላይ ካያችሁት ውሸትን ማስወገድ ለዘላቂ relationship ውሸትን ማስወገድ የሚል ነውና ውሸት አስፈላጊ ነገር አይደለም። ሌላው ብዙ ጊዜ ለኛ ቦታ የማንሰጠው ዝም ብለን እንደ ቀላል ነገር ልናየው የምንችለው ነገር አካላዊ መቀራረብን መፍጠር ነው። ምናልባት ከኛ ባህልም ሊሆን ይችላል ወይም ደግሞ ብቻ ከተለያዩ ነገሮች ተነስተን፣ ምክንያቱም ፍቅር ማለት እንግዲህ የፍቅር ግንኙነት ማለት ትዳርም ውስጥ ሆን የትም ቦታ ገናም እየጀመርን ሁን ምንም እንሁን just like እንደ አበባ ማለት ነው። አበባ በየጊዜው ውሃ ካጠጣነው፣ በየጊዜው ከተንከባከብነው ይለመልማል። Just ተጋብተን ብዙ ጊዜ ስለኖርን ብዙ ጊዜ ወደ ቤተሰብ አይነት ይቀየራል። ወደ ፍቅር ጓደኝነት ቀርቶ ወደ ቤተሰብ ይቀየራል። ያ ደግሞ እኔ ወንድሞች ሳሉልኝ አይደል እንዴ? እኔ ባሌም ቢሆን ፍቅር እንደ በፍቅር ህይወት ውስጥ እንድንኖር ነው የምፈልገው እንጂ just ወደ ወንድም ወደ ሆነ የቤተሰብ አይነት ነገር ተቀይሮ መሄድ የለበትም። ያ እንዳይሆን በየጊዜው መንከባከብ መቻል አለብን። በየጊዜው ካልተንከባከብነው የሚጠወልግ አይነት፣ ልክ እንደ አበባ የሚደርቅ አይነት ነው የሚሆነው። ስለዚህ ያ እንዳይሆን አንደኛ ይሄ አካላዊ መቀራረብን መፍጠር ማለት ለምሳሌ just face to face መቀመጥና በፍቅር መተያየት፣ መተቃቀፍ፣ እንደዚህ እጅ ለእጅ ተያይዞ መጓዝ፣ እነዚህን ትኩረት አንሰጣቸውም እኛ። ትኩረት የማንሰጣቸው ነገሮች ናቸው። ልክ እንደዚህ እጅ ለእጅ ተያይዞ መጓዝ ለኛ ብዙ ላይመስለን ይችላል። ወይም ደግሞ ስልቹ አለመሆን፣ ብዙ ጊዜ ስልቹ እንሆናለን። ነው ይሄንን አልፈልግም፣ እንደዚህ አይሁን፣ እንደዚህ እኔ ስራ አለኝ፣ ትኩረት ሳንሰጥ ለፍቅር ጓደኛችን ወይ ለትዳር ጓደኛችን ትኩረት ሳንሰጥ ነው እኔ ልሰራ ነው፣ እንደዚህ ላደርግ ነው የሚሉ ነገሮች ይኖራሉ እና እነዛን ነገሮችን ትኩረት ማድረግ አለብን። ምክንያቱም ፍቅርን እንዲቀጥል፣ ግንኙነት ሊቀጥል ይችላል፣ ግን ፍቅር ያለበት እንደዚህ እንዴት ነው ደስ የሚል ህይወት ያለበት እንዲሆን። እነዚህ ነገሮች ከሌሉ ምናልባት ለሁሉም ላይሆን ይችላል፣ ግን የሆነ በፍቅራችን ላይ ቀዝቃዛ ውሃ እየቸለስንበት ነው ማለት ነው። በቃ መጥቶ ባል hi ብሎ ገብቶ ወደ ምግብ የሚሄድ ከሆነ ወይም ደግሞ ሚስት መጣ ልብሷን ቀይራ ወደ ስራዋ ወደ ጓዳዋ የምትሄድ ከሆነ ይሄ እንዴት ነው ውሃ መቸለስ፣ በፍቅር ግንኙነት ላይ just ውሃ መከለስ ማለት ነው። እና ብዙ ጊዜ እኛ ትኩረት አናደርጋቸውም፣ ነገር ግን በጣም አስፈላጊ ነገሮች ናቸው በፍቅር ላይ። እንደዚሁም መረዳዳትን መተጋገዝን ትኩረት ማድረግ። ይሄ መረዳዳት መተጋገዝ ቤትም ሊሆን ይችላል፣ ከቤት ውጭም እንደዚህ በማህበረሰብ በተለያዩ community ውስጥ ብዙ ጊዜ ወንዶች ነው እዚህ ጋር ውጪ ሰው ባለበት ላይ ለሚስቱ ላያግዙ ይችላሉ። እኔ ሁሉንም አይደለም no፣ ይሄ የማህበራችን የኛ የባህላችን ተጽዕኖ ይመስለኛል። ይሄ ለሚስቱ እንትን ወጣ ውጪ ለሚስቱ እንትን የሆነ እንዳይባል፣ የሚስቱ ታዛዥ አይነት እንዳይባል ብዙ ጊዜ ሰዎች ባሉበት ያንን ነገር ሊያደርግ ይችላል። ነገር ግን መተጋገዝን ይሄ የመከባበር አንዱ እንትን ነው። ቤት ውስጥም ሊሆን ይችላል። የግድ ወንድ ሄዶ ወጥ ይወጥውጥ ማለት አይደለም። ያ የራሱ የቤተሰባቸው ሁኔታ ነው። ሚስት ከፈቀደች ከፈለገች ቢተጋገዙ ነውር የለውም።
ብዙ ጊዜ ደግሞ የማይፈልጉ ሚስቶች ሊኖሩ ይችላሉ። ባሎቻቸው ነው በሌላ መንገድ አግዘኝ ይህንን የስራዋለሁ የምትል ሚስት or የፍቅር ጓደኛ ልትኖር ትችላለች። እና of course የፍቅር ጓደኛ አብረው መኖር ላይችሉ ላይጀምሩ ይችላሉ። But still ይህንን አስተሳሰብ ይዞ መሄድ ምንም እንኳን በፍቅር ጓደኝነት ላይ ብንሆንም ነገ ይሄ ለህይወታችን መሰረታዊ ስለሆነ መረዳዳትን፣ መተጋገዝን፣ እንዴት ነው interested መሆን፣ ለማገዝ ፈቃደኛ መሆን፣ እንደዚሁም ግልጽነት እዛ እንዴት ነው communication ላይ ተግባቦት ላይ ተናግሬያለሁ። ስለዚህ መመካከርን፣ መወያየትን፣ ጊዜን ጠብቆ መንገርን የግድ ያስፈልጋል። ግልጽነት አስፈላጊ ነው። ነገር ግን ግልጽነት እንዴት ነው ጊዜን ጠብቀን ሊሆን ይችላል። ጊዜን ጠብቀን በተለይ ሚስጥር መደበቅ በራሱ ልክ እንደ ይቅርታ አለማድረግ ሁሉ ሚስጥር የምንደብቅ ከሆነ ያ ሸክም ነው። እኔ ከፍቅር ጓደኛዬ በተለይ በራሳችን በሁለታችን ህይወት ውስጥ ችግር የሚያመጣ ነገር እያለ፣ ነገ ህይወታችንን ሊያበላሽ የሚችል ነገር እያለ ያንን ነገር ከደበቁ ያ ሸክም ነው ለኔ፣ የሆነ ውስጤን ሰላም የማይሰጥ፣ ህመምን የሚፈጥር፣ ግንኙነታችንን ነገ ሊያሻክር የሚችል ነገር ውስጤ ተሸክሜ የሚሄድ ከሆነ ያ ሚስጥር ለኔ ህመም ነው፣ በሽታ ነው፣ ለግንኙነታችንን በሽታ ነው፣ ለውስጤም ለራሱ ጤና አይሰጠኝም፣ ሰላምን አይሰጠኝም። ስለዚህ ግልጽ መሆን፣ ያ ነገር ችግር የሚፈጥር ያን ጉዳይ ስናገር ጓደኛዬ or የትዳር ጓደኛ የሚቀየም ቅር የሚለው የሚላት ከሆነ በአግባቡ ተወያይቶ ለመፍታት መሞከር፣ ይሄ በዚህ መንገድ ነው፣ ይሄ በዚህ መንገድ ነው ብለን ተወያይተን ለመፍታት መሞከር እንጂ ብዙ ጊዜ ሚስጥር መደበቅ አስፈላጊም አይደለም። ለዘላቂ የፍቅር ግንኙነት እንዲኖረንም አያደርገንም። እንደዚሁም ወቃሾች መሆን የለብንም። ብዙ ጊዜ blame እናደርጋለን ሌላውን ወይም ደግሞ ሌላኛዋን የፍቅር ጓደኛችን፣ እሷ እንደዚህ አድርጋ፣ አንቺ እንደዚህ አድርገሽ፣ አንቺ እንደዚህ ስለሆንሽ፣ አንቺ ቤት ቶሎ ወይም አንተ ቤት ቶሎ ስለማትገባ፣ አንተ እንደዚህ ስለማታደርግ፣ አንተ ሰዓት ስለማታከብር፣ አንተ ስለማትወደኝ፣ አንቺ ስለማትወጂኝ። ይሄ እንዴት ነው መጀመሪያ ላይ ተናግሬዋለሁ። ጥሩ ነገራችን ላይ ከማተኮር ይልቅ ከወቀስን ማለት መጥፎ ነገራችን ላይ እያተኮርን ነው ማለት ነው። የሰውን መጥፎ ነገር እየመዘዝን፣ የሰውን መጥፎ ነገር እያነበብን ነው። ስለዚህ ያ እንዳይሆን እስኪ ወቃሾች አንሁን። ወቃሾች ከምንሆን ይልቅ ለምሳሌ ባል እያመሸ or ደግሞ ባል እየዘገየ የሚመጣ ከሆነ ሚስት ነው ለምን ትዘገያለህ ምናምን ብላ፣ አንተ ሁሌ እንደዚህ ታደርጋለህ ብላ እሱን judge ከማድረግ፣ እሱን ከመውቀስ ይልቅ እኔ ቤት ውስጥ ብቻዬን ስሆን ብዙ ደስ አይለኝም፣ እፈራለሁ or something ብላ በዚህ መንገድ እኔ የሚል፣ በተለይ argument እንደዚህ ውይይት ላይ ሲሆኑ፣ አለመግባባት ደረጃ ላይ ባሉበት ሰዓት ይሄን ነገር ስትናገር የበለጠ ይናደዳሉ። ብዙ ጊዜ ወንዶች blame መደረግን አይወዱም። ሴቶችም of course ማናችንም ቢሆን judge ስንደረግ፣ blame ስንደረግ ብዙ ጊዜ የማንወደው ነገር ነው። ልቅስ በሆነ መንገድ ልክ ጥሩ ነገር ጋራ አስታኮ ያንን ነገር ደግሞ በሆነ መንገድ በተሻለ መንገድ ቅርጹን በቀየረ መንገድ እንዳስተያየት ቢሰጥ ያ ሰው ያንን ድክመት ተቀብሎ ሊያስተካክል ይችላል እንጂ አንተ እንደዚህ ነህ ስብናን የሚነካ ማንነትን የሚነካ ወቃሽ ከሆን ግንኙነታችን ከሚቀጥል ይልቅ እንዲያውም ባጭር ነው የሚቀረው። እንዴ ሰው መወቀስን አይፈልግም። ሰው ሁልጊዜ ጀጅ መደረግን፣ ሰው ሁልጊዜ blame መደረግን አይፈልግም። ሰው ሁልጊዜ መሸማቀቅን አይፈልግም። ስለዚህ ልቅስ ጥሩ ነገሩን ትንሽም አንድ ነገር ጥሩም ብትሆን፣ ምክንያቱም መጀመሪያ ላይ ያለ ነው መቀበል አልኩት ላይ ያንን ሰው ወይም ያችን ሴት የፍቅር ጓደኛ ስናደርግ ያየነው ነገር አለ። ስለዚህ የዛ ያየነው ነገር ላይ ትኩረት እያደረግን ያኛውን የምንወቅስበትን ነገር በዛ ውስጥ ሳንድዊች አድርገን እንዲያስተካክሉ ብናደርግ፣ ከመውቀስ ይልቅ በጥሩ ነገር ላይ አታከን እንዲያስተካክሉ ብናደርግ የበለጠ ግንኙነታችን ጣፋጭ ይሆናል፣ አስደሳች ይሆናል፣ ቀጣይነቱንም ማረጋገጥ እንችላለን። ዋናው ሌላ ደግሞ ገደብ መኖር፣ just boundary limit እንዲኖረን ማድረግ። እዚህ ጋር በአብዛኛው የኛ ባህል ላይ ትኩረት ያደረገ ነው። ምክንያቱም እኛ በፍቅር ጓደኝነት ውስጥ ወይም ደግሞ በትዳር ውስጥ ስንሆን ብዙ ጊዜ ቤተሰብም አብረው የሚጋቡ እስከሚመስል ድረስ limit አይኖረንም። በቃ ሁሉ ነገር አንድ ላይ ይሆናል።
በአብዛኛው በቃ በቤታችን ወላጆች ወይም እህት ወንድም አራጊ ፈጣሪ ይሆናሉ። የሴት ሊሆን ይችላል፣ የወንድ ሊሆን ይችላል። በቃ በሁሉ ነገር ውስጥ አራጊ ፈጣሪ፣ በውሳኔው አይለይ፣ የባልና የሚስት ውሳኔ አይለይ፣ የጓደኛ ውሳኔ አይለይ፣ just እነሱ ይሆናሉ። Of course ከወላጅ ማማከር ጥሩ ነው። ምክንያቱም ወላጅ በልምዳቸው በኑረታቸው ብዙ ነገርን ያውቃሉ። ከኛ የተሻለ የህይወትን ደካማ ጎን የህይወትን ጠንካራ ጎን ያውቃሉ እና ከነሱ ልምድን ተሞክሮ ልንወስድ እንችላለን። ያ ልምድ ተሞክሮ እሺ ሀሳቡን በ idea ደረጃ አምጥተን የእኛን ህይወት ደግሞ ምክንያቱም እነሱ በኖሩበት ዘመን አንደኛ እነሱ በኖሩበት ዘመን አይደለም እኛ እየኖርን ያለ፣ ዘመኑ በራሱ ተጽዕኖ አለው። እንዴት ነው ዘመኑ ስል ቁጥሩን አይደለም ያለንበት ሁነቱ ራሱ ተጽዕኖ አለው። የእነሱን አይነት ህይወት እንዳንኖር የሚያደርገን በእነሱ እድሜና በአሁን ባለው ጊዜ የተለያየ ሁኔታ አለ። ስለዚህ ያኛው አንደኛ ተጽዕኖ ነው። ሁለተኛ እኛ ደግሞ የምንኖረው የሁለታችንን ህይወት ነው። ስለዚህ ከወላጅ ሀሳብ ማምጣት እንጂ ገደብ ልናስቀምጥለት ያስፈልገናል። በውሳኔያችን ውስጥ አራጊ ፈጣሪ፣ ፈላጭ ቆራጭ ወላጆች ሊሆኑ አይገባም። ወላጅን እንደ ቤተሰብነቱ ማክበር መቻል አለብን። መረዳት financially መረዳት ካለባቸው መረዳት መቻል አለብን። መወያየት በሚገባቸው ሁኔታ መወያየት መቻል አለባቸው። ወደ ውሳኔ ሁለታችንን ሊጎዳ ሊጠቅም በሚችል ውሳኔ ግን ምክንያቱም የምንጎዳው የምንጠቀመው እኛ ሁለት ሰዎች ነን። ስለዚህ እዛ ውሳኔ ላይ እነዚህ ሁለት ሰዎች ሊወስኑ ይገባል። በመረዳዳት ሂደት ውስጥ በአብዛኛው አንዳንድ ሰዎች ለራሳቸው ቤተሰብ የሚያደርጉ ሰዎች አሉ። ያ ባይሆን እንዴት ነው financially የሚያስፈልገው የትኛው ቤተሰብ ነው? የትኛው ቤተሰብ ነው መረዳት ያለበት? አንዳንድ ቤተሰብ በፋይናንስ ሊረዳ የሚፈልግ ቤተሰብ ሊኖር ይችላል። አንዳንድ ቤተሰብ በአስተሳሰብ በሀሳብ ሊረዳ የሚያስፈልገው ቤተሰብ ሊኖር ይችላል። ብዙ ጊዜ እንደማየው እዚህ ጋር መወዳደር ያለበት ሁኔታ ያለው አንዳንድ ሚስቶች or ባሎች ነው የኔ ቤተሰብ ሳይረዱ መረዳት ሳይገባቸው financially ሳይቸገሩ ነው የእሷ ስለሚረዱ የኔ የሚረዱ ያኛው ይሄ የኛን ምንድነው የነዚህ የሁለት ሰዎችን ገንዘብ ከማባከን ውጭ ሄዶ እዛ የማይጠቅምበት or ደግሞ ዝም ብሎ እነሱ ምክንያቱም የተሟላላቸው ሰዎች ከሆኑ ያን ያህል አስፈላጊ ላይሆን ይችላል ለነሱ ልክስ በሀሳብ guide ማድረግ ያላቸውን ንብረት በአግባቡ እንዲያውሉት በሀሳብ ማገዝ ሊኖር ይችላል እና ወላጅን ማክበር መርዳት ነው እንጂ እዚህ ህይወታችን ውስጥ መጥተው ወላጅ ብቻ ላይሆን ይችላል፣ እህት ወንድም፣ አክስት አጎት መጥተው ፈላጭ ቆራጭ የሚሆኑበት ነገር አለ እና ያ እንዳይሆን ሚስጥራችን በተለይ ብዙ ጊዜ ይሄ እኛ የግላችን የሆኑ ነገሮች ሊያስፈልጉን ይገባል። የኛ የሁለታችን ሁለታችን ብቻ የምናውቀው maybe sex life ሊሆን ይችላል or something ስንጣላ ዛሬ ስለተጣላው ሄጄ ለማንም ባንናገር ብዙ ጊዜ የራሳችን የሆነ boundary ገደብ ቢኖረን የፍቅር ጓደኛ ሊሆን ይችላል፣ የትዳር ጓደኛ ሊሆን ይችላል። እንደዚሁም ውሳኔ ላይ በጋራ መሳተፍ በተለይ እንግዲህ ትኩረት ያደረኩት ያው ዘላቂ ግንኙነት ዘላቂ የፍቅር ግንኙነት ላይ ስለሆነ እንዴ እኔ የፍቅር ጓደኛ ላይ ውሳኔ በጋራ ኖረኝ አልኖረኝ ምን አገባኝ፣ just I'm making fun እያደረኩ ነው እና እኔ ስለ ውሳኔ ምን አገባኝ የሚለው ላይ አይደለም ትኩረት ያደረኩ፣ ዘላቂ የፍቅር ግንኙነት ላይ ስለሆነ just ይሄንንም ማንሳት የግድ ይሆናል። ምክንያቱም ውሳኔ የአንድ ውሳኔ የሌላውን ህይወት affect ያደርገዋል በአዎንታዊም ባሉታዊም። ስለዚህ አንዳችን ብቻ just አንዳችን ብቻ አምባገነን ሆነን እንደ አምባገነን የኔ መሰማት አለበት፣ የኔ ነው ጥሩ idea፣ የኔ ነው ይሄ ጥሩ ነው ለህይወታችን ይሄ ነው ብለን እኛ ራሳችን ብቻ dictator ሆነን በራሳችን ብቻ መወሰን መቻል የለብንም። ሀሳባችንን እናምጣው፣ በጋራ እንነጋገር በሀሳቦቻችን ላይ የሁለታችንንም ፍላጎት ባጣጣመ መንገድ የጋራ የሆነ ሁለታችንን ባሳተፈ መድረክ መንገድ ወደ ውሳኔ መሄድ መቻል አለብን። ራስ ወዳድ ብቻ ነው ይሄ የኔ ብቻ መሆን አለበት ብለን ሁልጊዜ ራስን ካስቀደም እኔ የፍቅር ግንኙነቱ ራሱ ይጠፋል። ይሄ መጀመሪያ የተናገርኩት ነገር ነው። ፍቅርነቱ ሳይሆን just ራሴ ብቻ ልጠቀምበት ያልኩት relationship ሊሆን ይችላል እና በዚህ በውይይት ጊዜ ደግሞ ለውሳኔ ባለፈው ግጭትን የመፍታት ምናልባት ያላዳመጣችሁ ሊኖሩ ስለምትችሉ ደግሞ አለው ለውሳኔ ወደ ውሳኔ ስንሄድ አቋም ይዘን መግባት የለብንም። ይሄ የኔ አቋም ነው፣ ከዚህ ከአቋሜ እኔ ነቅነቅ አልልም፣ ይሄኛው አቋም ከዚህ አቋሜ ወደዚህ መሄድ አልችልም የሚል አቋም ይዘን ከገባን ከባድ ነው የሚሆነው። ልክስ ፍላጎታችን ላይ እኔ የምፈልገው ምንድን ነው? ይሄ ፍላጎት ለእሷስ ለጓደኛዬስ or ለእኔ ለጓደኛዬስ ይጠቅመዋል ወይ ይጠቅማታል ወይ የሚሉ ነገሮችን ይዘን interest ኣችን ላይ ነው ትኩረት ማድረግ ያለብን።
Position አይደለም። Position ማለት just stand፣ የኔ አቋም ይሄ ነው ብለን የምንገባው ነገር ነው። Interest ግን ይሄ ፍላጎታችንን ሊያሟላ የሚችል፣ ስለዚህ የሁለታችንም የኔ interest ይሄ ነው፣ የእሷ interest ወይም የእሱ interest ይሄ ነው። እስኪ በምን መንገድ እናጣጥመው? ለምሳሌ እንዴት ልበለው፣ ጉዞ ለ vacation እየተዘጋጃችሁ ነው። አንድ ሚስት የሆነ ቦታ ልሂድ፣ ባህር ዳር ልሂድ ልትል ትችላለች። አንተ ደግሞ no ሐዋሳ። ሁለታችሁም ጉዞ ነው እንግዲህ የቦታ ልዩነት ነውና በምን ልታጣጥሙ ትችላላችሁ? በዚህኛው vacation አንድ ቦታ እንሄድ፣ በሌላኛው vacation ኣችን እዚህ ቦታ እንሄዳለን ብሎ ማስማማት መቻል። No በቃ እዚህ ብቻ ነው ብለን አንድ የሆነ dictator ውሳኔ ላይ አለመሄድ፣ ፍላጎትን ማስማማት። እንደዚሁም ይሄም ትኩረት የማንሰጠው ጉዳይ ብዙ ጊዜ ራስን መጠበቅ፣ ለአካላዊ ሁኔታ ቦታ መስጠት፣ በተለይ እኛ ሴቶች በተለይ ወደ ትዳር ከተገባ በኋላ በቃ just ባሌን አገባሁ የኔ ነው፣ ከዚህ በኋላ ወደ ትዳሬ ነው ትኩረት መስጠት ያለብኝ፣ እሱን ማስደሰት አለብኝ፣ እሱን መንከባከብ አለብኝ። ሁሉን ነገር ትተን ወደ ጓዳ እንገባለን። Just ወደ ጓዳ ሁሉ ነገር ይረሳል። Yeah, of course መንከባከብ ያ ግዴታ ኃላፊነት ነው። ግዴታም ሊሆን ይችላል ኃላፊነትም። ምክንያቱም እኔ ራሴ በራሴ መንገድ እንደ ኃላፊነት አየዋለሁ መንከባከብን፣ የትዳር ጓደኛን መንከባከብ፣ ምክንያቱም እሱም ደግሞ በአንጻሩ በሌላ መንገድ ስለሚንከባከብ ማለት ነው። ስለዚህ ያ ኃላፊነታችን ነው፣ ማድረግ አለብን። ስናደርግ ግን እራሳችንን መርሳት የለብንም። ረስተን አይደለም፣ ለራሳችንም ትኩረት ማድረግ መቻል አለብን። አካላዊ ሁኔታችንን ለአካላዊ ሁኔታችን ትኩረት ማድረግ፣ አካላዊ እንቅስቃሴ ልናደርግ እንችላለን። ሌሎች ነገሮች፣ ንጹህ መሆን፣ ራስን መጠበቅ፣ በተለያዩ መንገዶች ለራሳችንም ጊዜ መስጠትና ራስን አካላዊ ሁኔታን ትኩረት ማድረግ ዘላቂ የፍቅር ግንኙነት እንዲኖረን ያደርጋል። ጊዜያችን እየሄደ ነው፣ ዘግይቼም ስለገባሁ ነው። የመጨረሻው አንድ የመጨረሻ ይቀረኛል። የጋራ ግቦች እንዲኖር ማድረግ፣ hobby ዎች። የጋራ ግቦች ሲባል ብዙ ጊዜ እንዳልኩት የተለያየን ሰዎች ስለምንሆን የተለያየ hobby፣ የተለያየ ፍላጎት፣ የተለያየ ዓላማ ሊኖረን ይችላል። ግን ወደ አንድ ህይወት ስንመጣ በተለይ ተቃራኒ የሆኑ hobby ዎች ካሉን እነዛ ነገሮች ውጥረትን ይፈጥራሉ። አንደኛው መጽሐፍ ማንበብ እየፈለገ ሌላኛው ሙዚቃ ማዳመጥ፣ ጮክ ያለ ሙዚቃ ማዳመጥ ቤት ውስጥ ከሆነ እነዚህ ነገሮች ሊቃረኑ ይችላሉ። ምክንያቱም ያ የሚያነብ ሰው silent ቦታ ላይ ሊያነብ ይፈልጋል እና እንደነዚህ ነገሮችን ማስታረቅ መቻል አለብን እና ወደ ጋራ ተወያይተን ምን ለምሳሌ እኔ ሙዚቃ ማዳመጥ ከፈለኩ ሳይኖር ቤት ውስጥ ሳይኖር መጽሐፍ በሚያነብበት ጊዜ just ሌላ ነገር ማድረግ እና እነዚህን ማስታረቅ እና እንደገና ደግሞ ወደ ጋራ የምንመጣበት ነገሮችን መንደፍ፣ ለምሳሌ ጉብኝት ሊሆን ይችላል። ብዙ ጊዜ ሚስቶች አሁንም እዚህ ሀና ዮሐንስ ሀና ማነች ፕሮግራም ላይ ነው የማየው እና ሚስቶች ባሎቻቸው ኳስ ሲያዩ አይወዱም ነው። ምንድነው የማትወጂው ከባሌ ሲባል እኔ ከብዙ ሰዎች ነው ኳስ ማየት። ከኳስ ማየት በኋላ ምንድነው ኳስ ማየት እንደማትፈልገው? አይ ከኳስ ማየት በኋላ ተከታይ ነገሮች አሉ፣ ከጓደኛ ጋር ማምሸት፣ መጠጣት፣ እንደዚህ ማለት የሚሏቸው ነገሮች አሉና ኳስ ማየት ከፈለገ ያ ሰው ቤት ውስጥ ቢያይ ሄዶ፣ ምክንያቱም ይሄ የጋራ hobby ያቸው ይሆናል። ሚስትም ልትወደው እንድትወደው ይሆናል። ምክንያቱም ተከታዩን ነው የማትወደው እሷ እና ያ እንዳይሆን ወደ ጋራ ማምጣት ነገሮችን ወደ ጋራ ግብ፣ ወደ ጋራ hobby ብናመጣ፣ ምክንያቱም ከጓደኛ ይልቅ እዛ ሄደን ከምንጠጣው እዛ ሄደን fun ከምናደርገው ይልቅ የምትወስነን የምታስፈልገን ሚስታችን ናት በህይወታችን ውስጥ። በእርግጥ ጓደኛም አስፈላጊ ነው። ነገር ግን የመጀመሪያው priority ማሳወቅ፣ priority ን ማየት እና መጀመሪያ ሚስታችን የምትፈልገውን ነገር ማድረግ፣ hobby ዋም እንዲሆን ይሆናል። ቤት ውስጥ የምታይ ከሆነ ከእሷ ጋር enjoy እያደረግ ከእሷ ጋር fun እያደረግ ይሄ አካላዊ መቀራረብ ተቃቅፋችሁ ሶፋ ላይ አብራችሁ የምታይ ከሆነ ፍቅራችሁንም ሁለት ነገር ነው እያደረጋችሁ ያለ፣ ፍቅራችሁንም ትጨምራላችሁ። ፍቅራችሁ ላይ ውሃ ማጠጣት ነው፣ ፍቅራችሁን ማለምለም ነው። And then hobby ህንም ኳስን ሄደ እዛ fun ከማድረግ ለምን ከሚስት ጋር ሆነ አታይም? ይሄ ትልቁ ምንድነው የጋራ hobby እንዲኖረን ከሚያደርገን አንዱ ነው። ሌላው የመጨረሻው ካለፈ የህይወት ፍቅር ጋር አለማወዳደር። እንግዲህ በአጋጣሚ እድለኞች ከመጀመሪያ የፍቅር ጓደኞቻቸው ጋር ዘልቀው ተጋብተው ይቀጥላሉ። ሌሎቻችን ደግሞ አብዛኞቻችን ex የሆነ life ሊኖረን ይችላል። በትዳር ሊሆን ይችላል፣ በጓደኝነት ሊሆን ይችላል። ያለፈ ህይወት አለን። ያ ያለፈ ህይወት በተለያዩ መንገዶች ሳይሳካ ቀረ። አንደኛ ከዛ ህይወት lesson መውሰድ መቻል አለብን። በምን ምክንያት ነው ያ ህይወት ያልተሳካው? ከኔ ነው ወይስ ከፍቅር ጓደኛዬ ወይስ ከትዳር ጓደኛዬ? ከነሱ ከሆነ ምን ነበረ ያ ስህተት?
ከኔ ከሆነ ምን ነበረ፣ በምን መንገድ ነው ወደፊት የማስተካክለው ብለን ወደ ሌላ relationship ስንገባ፣ ወደ ትዳር ሊሆን ይችላል፣ relationship ሊሆን ይችላል። ካለፈው ህይወታችን፣ ካለፈው የፍቅር ጓደኛችን እዚህኛው የፍቅር ጓደኛችን ላይ እንድናገኝ መፈለግ የለብንም። ያኛው የፍቅር ጓደኛችን ወይም ያችኛው የፍቅር ጓደኛችን የምንወድላት ጥሩ የሆነ አዎንታዊ የሆነ ባህሪ ካለ እነዛን መገለጫዎች እዚህኛው አዲሷ ጓደኛ ላይ ያገኛለሁ ብለን መጠበቅ መቻል የለብንም። ምክንያቱም ሰዎች የተለያየን ነን፣ የተለያየ ሁኔታዎች ሁሉ የተለያየን እና ሁልጊዜ ስላለፈ ህይወቴ no ወይም ስለሞተች ሚስት፣ ስለሞተ ባል፣ ስለ ex girlfriend፣ ስለ ex boyfriend እንደዚህ እኮ ነበረች እያልን ያንን የምናስብ ከሆነ አሁንም በአካል ተለየን እንጂ በስሜት፣ በአስተሳሰብ፣ በሁሉ ነገር ካለፈው ከ ex life ኣችን ጋር ነው እዚህ የምንኖረው። ይችኛዋ እኮ የራሷ የሆነ ጥሩነት አላት። የራሷ የሆነ ለአንተ ለአንቺ የሚስማማ ጥሩነት አለ። ያንን ነው ማየት መቻል ያለብን። ያንን ፈልገን እዛ ጋር ነው ትኩረት ማድረግ መቻል ያለብን። አለዛ ግን ስላለፈ ህይወታችን እንደዚህ ነበረ፣ ይሄ ነበረ እያልን ከሆነ ከዛ ከ ex ኣችን ጋር ነው እየኖርን ያለ። ስለዚህ ያኛውን ነገር ወደዚህ ማምጣት የለብንም። ምን ተወው በቃ ቀረ፣ ያልተስማማንበት ነገሮች ነበሩ ቀረ፣ just we have to መርሳት አለብን። ካልረሳነው ተጽዕኖ አለው፣ ከፍተኛ ተጽዕኖ፣ አሉታዊ የሆነ ተጽዕኖ። እንደዚሁም ስህተቶቻችንን፣ የራሳችን ስህተቶች ለምሳሌ ስንኖር አብረን ማለት ነው። እነዚህ ሁለት ጓደኛሞች ስንኖር ስህተቶች ፈጥረን ሊሆን ይችላል። ከአመት በፊት በሆነ አጋጣሚ ተሳስቼ ሊሆን ይችላል። Or የወንድ ጓደኛ ተሳስቶ ሊሆን ይችላል። በዚህ ሰዓት ይሄንን ስህተት ስለሰራክ ዛሬም ይሄን ስህተት ትደግመዋለህ። በዚህ ሰዓት እንደዚህ አይነት ነገሮች ስለፈጸምሽ ዛሬም ይሄንን ትፈጽሚያለሽ። ያለፈው ስህተት guide የሚያደርገን ከሆነ፣ dictate የሚያደርገን ከሆነ አሁንም ጥሩ የፍቅር ግንኙነት አይኖረንም። ሰላም ያለበት፣ ደስታ ያለበት የፍቅር ግንኙነት አይኖረንም እና ስህተቶችን በይቅርታ መተላለፍ፣ ይቅርታ የማይፈታው ስህተት የለም። እንግዲህ በእርግጥ ዝሙት በፈጣሪ ቃልም የተነገረ ነው። ትዳር በዝሙት ምክንያት መለያየት፣ ዝሙት ካለ መለያየት ይቻላል የሚል ይሄ እንደ ሰዎች ነው። የእግዚአብሔር ቃል የፈጣሪ ቃል ቢሆንም ተቀባዩ ሰው ሴቷ ወይም ወንድየው አይ በቃ በሆነ አጋጣሚ ከሚቻል ከቁጥጥር ውጭ የሆነ አጋጣሚ ስለተፈጠረ ለዚህ ዝሙት ገብታለች እና ይቅርታ አደርጋለሁ ብሎ የታደለ ሰው፣ የይቅርታ ልብ የተሰጠው ሰው በይቅርታ ማለፍ ጥሩ ነገር ነው። ካልተቻለ ግን ይሄ ለመለያየት ምክንያት ይሆናል የተባለ ነገር ነው፣ ልንለያይ እንችላለን። ሆኖም ግን ሌሎች በይቅርታ ያለፍናቸው ነገሮች ወደ አሁን እያመጣን በዚህ ዓመት ይሄን አድርገሽኝ አሁን ደግሞ ይሄንን ደገምሽ ወይ guide የሚያደርገን ከሆነ ይሄ ሰላምን የሚያሳጣ እንትን ነው እና ያለፈ ህይወታችንን dictate አያርገን። እንደዚሁም ካለፉ የፍቅር ጓደኞቻችን ጥሩ ነገሮችን እያመጣን የአሁኑን የፍቅር ጓደኞቻችንን በዛ መስታወት አናያቸው። እንግዲህ የመጨረሻ ሁልጊዜም እንደዚህ live ስገባ የምናገረው issue ነው። ባለሙያን ማማከር በጣም አስፈላጊ ነገር ነው። መቼ መቼ ነው ባለሙያ የምናናግር፣ የትኛው ደረጃ ላይ ሲደርስ ነው የሚለው ብዙ ጊዜ እንግዲህ የትዳር ሁኔታ just boundary ኖሮት በራስ በሁለቱም መካከል ቢያልቅ፣ ራሳቸው ተወያይተው ራሳቸው ተመካክረው መፍትሄ ቢኖራቸው የበለጠ በጣም ያምራል። ካልተቻለ ግን ባለሙያን ማማከር ክፋት የለውም። ችግሮችን እንደዚህ marriage counselor አሉ፣ እነዛ ላይ ሄዶ በተለይ ኢትዮጵያ ላይ እንደዛ ላይኖር ይችላል፣ የተለመደም አይደለም። የቤተክርስቲያን አባቶች አሉ። እነሱም ጥሩ ልክ እንደ ባለሙያ ትዳርን ጓደኝነትን እንዲቀጥል የሚያደርጉ ስለሆኑ አባቶች ጋር ሄዶ ማማከር ወይም ደግሞ በሳል የሆኑ ቤተሰቦች፣ በአዎንታዊ አመለካከት ያላቸው ቤተሰቦች ብዙ ጊዜ ሊያግዙ ስለሚችሉ ማማከር በጣም አስፈላጊ ነው። እንግዲህ I think ከነዚህ ነገሮች የተወሰኑትን ተግባራዊ በማድረግ ከዚህ በፊትም ታደርጓቸው በነበሩት ባህሪያት ጋራ እነዚህን በመጨመር ጥሩ ዘላቂ የፍቅር ግንኙነት፣ አስደሳች ሰላም የተሞላበት የፍቅር ግንኙነት ይኖራችኋል ብዬ ተስፋ አደርጋለሁ። ይኑራችሁ ምኞቴ ነው። ሰላም፣ ፍቅር፣ ደስታ የተሞላበት የፍቅር ግንኙነት ይኑራችሁ። ሰላም ለእናንተ ይሁን። መልካም አዳር፣ መልካም ውሎ። የሳይኮሎጂን ከባለሙያዎች ጋራ አብሬያቸው የቆየው ዶክተር ማስተዋል። ሰላም ሁኑልኝ። አመሰግናለሁ። ቻው።